የግብፅና የሱዳን መሪዎች የማይረባና የማይጠቅም እውቀት አይሰርዙም። ይህንን የማይረባና የማይጠቅማቸውን እውቀት የተማሩት በቅኝ ግዛት ዘመን የግብፅና ሱዳን ገዥ የነበረችው እንግሊዝ ለግብጾች ያስተማረችው መፈክር ነው። ይህም አባይን ከምንጩ ወደ ግብፅ ማምጣት የሚለው ነው። ታሪክ እንደሚያስተምረው የናይል ወንዝ አውሮፓውያኖችን ካስጎመጃቸውና ለአፍሪካ መከፋፈል ምክንያት ከሆኑት አንዱና ዋናው ጉዳይ ነው። ከ19ኛው ክፍለ ዘመን መጀመሪያ ጀምሮ በኢትዮጵያ ውስጥ በብዛት የሰማሩት እንግሊዛዊ ሰላዮች አገኘነው ያሉት አባይን ብቻ ሳይሆን ሌላውን ጥቁር ወንዝ አትበራን ወይም ተከዜን ጨምሮ ነው። እነዚህ ጥቁር ወንዞች ለግብፅና ሱዳን ውሃ ብቻ ሳይሆን ለም አፈር ጭምር እንደሆነ የተገነዘቡት እንግሊዞች ትኩረታቸው ከፍተኛ ሆነ። አባይን መገደብ ከጀመርንበት ጊዜ ጀምሮ በኢንተቤው ስምምነት እስካሁን አልፈርም ብለው ከቀሩት ሀገሮች መካከል ሱዳንና ግብፅ ዋናዎቹ ናቸው። ግብፅ በኢንተቤው ስምምነት እንዲሰፍር አጥብቃ የምትወተውተው ጉዳይ በ1902 እና በ1929 እና በ1959 ዓመት ስምምነት ዋና ማዕከል የሆነውን ጉዳይ ነው። ይህ ነው አንዱ ተረት ተረትና የማይጠቅም እውቀት ማለት። በዚህም ምክንያት ግብፅ በኢንተቤው ስምምነት እንዲሰፍር ፈልጋ የነበረችው ጉዳይ ከተፋሰስ ሀገሮች አንዱ አባል ሀገር አሁን እያገኘ ያለውን መብቱና ጥቅሙን ሳይነካ በጋራ ይሰራሉ የሚል ሲሆን፣ ይህ ተገልብጦ ሲታይ አንዲትም ጠብታ ውሃ እንዳትጠቀሙ የሚል ሀሳብ ነው። በሌላ መልኩ እንደስካሁኑ ሁሉ ለግብፅ የሚደርሰው 55.5፣ ለሱዳን የተተወው 18.5 እና ለብክነት የተተወው 10 ቢሊዮን ኪዩቢክ ሜትር ውሃ እንዳለ እኛ ድረስ ይምጣ ማለት ነው። ከዚህ በኋላ የአባይን ውሃ ከነምንጩ እኛ እንዘዝበት የሚለው ከንቱ ተረትና አስተምሮ መሰረዝ ያለበትና የማይረባ እውቀት ነው። ከዚህ በኋላ ከኢትዮጵያ ጋር የሚኖራቸው ግንኙነት በእኩልነትና በጋራ ተጠቃሚነት ላይ የተመሰረተ መሆን ይጠበቅበታል።